ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ESTV ከጅጅጋ ስቱዲዮ ወደ እናንተ የሚያደርሰውን የአማርኛ ቋንቋ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዘላለም መሉ አብሬያችሁ ቆይታ አድርጋለሁ። በቅድሚያም ለመላው የእስልምና እምነት ተከታዮች እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁም እንላለን። በዜናዎቻችን ክልላዊ፣ ሀገራዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እንደርሳለን። ከእኛ ጋር እንድትሆኑ የአክብሮት ግብዣችን ነው። የኢትዮጵያ ሶማሌ ክልል ፕሬዝዳንት ክቡር አቶ አብዲ ማህሙድ ኡመር 1439ኛውን የኢድ አልፈጥር በዓልን በማስመልከት ለመላው የክልሉና የሀገሪቱ የእስልምና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክት አስተላለፉ። ርዕሰ መስተዳድሩ ለመላ የእስልምና ሃይማኖት ተከታዮች ባስተላለፉት የእንኳን አደረሳችሁ መልእክታቸው በዓሉ የሰላም የደስታ እንዲሆን መልካም ምኞታቸውንም ገልጸዋል። አንድነት አቦዬ ተጨማሪ አለው።
Eid Mubarak, Eid Mubarak, Eid Mubarak, Eid Mubarak.
1439ኛው የኢድ አልፈጥር በዓል በነገው ዕለት በድምቀት ተከብሮ ይውላል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር ክቡር አቶ አብዲ ማህሙድ ዑመር 1439ኛው የኢድ አልፈጥር በዓልን በማስመልከት ባስተላለፉት የእንኳን አደረሳችሁ መልእክት በመላው ሀገሪቱ ክልሉና የተለያዩ የዓለም ክፍሎች ለሚገኙ የእስልምና ሃይማኖት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ብለዋል።
ለመላው የሙስሊም ሃይማኖት ተከታዮች እንኳን በሰላም አደረሰን አደረሳችሁ። አገር ውስጥ እና በውጭ ሀገር ያሉት የኢትዮጵያ የሙስሊም ሃይማኖት ተከታዮች እንኳን በሰላም አደረሳችሁ አደረሰን እያልኩ አመቱ የሰላም የብልጽግናና የልማት እንዲሆንልን በራሴና በክልሉ ስም ለኢትዮጵያ ሙስሊም ህብረተሰብ በሀገር ውስጥና በውጭ ሀገር ያሉት የኢትዮጵያ ሙስሊም ህብረተሰብ በራሴና በክልሉ ስም እንኳን አደረሳችሁ እንኳን አብረ አደረሰን እላለሁ።
የክልሉ ርዕሰ መስተዳደር ክቡር አቶ አብዲ ማህሙድ ዑመር 1439ኛውን የኢድ አልፈጥር በዓልን በማስመልከት ባስተላለፉት የእንኳን አደረሳችሁ መልእክት በዓሉ የሰላምና የደስታ በዓል እንዲሆን መልካም ምኞታቸውን ገልጸዋል።
በኢትዮጵያ የጃፓን አምባሳደር የተመራ ልዑካን ቡድን በጎዴና አካባቢው በውሃና በግጦሽ የተሰሩ ስራዎችን ተዘዋውረው ጎበኙ። በጉብኝቱ ከዓለም አቀፍ የእርዳታ ድርጅትና የዩኒሴፍ ተወካዮች ተሳታፊ የሆኑ ሲሆን ድርጅቱ በጎዴና አካባቢው በጤና፣ በውሃ መውጣትና ባደረገው የተለያዩ የበጎ አድራጎት ድጋፍ የተከናወኑ ስራዎች የደረሱበትን ደረጃ ለማየትና በቀጣይ በሚከናወኑ ስራዎች ዙሪያ መወያየታቸውንም ገልጸዋል። ዘሪሁን አድማሱ።
በኢትዮጵያ ሶማሌ ክልል ዘላቂ ሰላሙን ለአንዴና ለመጨረሻ ጊዜ ካረጋገጠ በኋላ ፊቱን ወደ ልማት በማዞር የዜጎችን መሰረተ ልማት ከማሟላት አንስቶ በጤና፣ በትምህርት፣ በእርሻና በኢኮኖሚያዊ እድገት በክልሉ ውስጥ ከፍተኛ በሚባል ደረጃ ያላሰለሰ የልማት ስራዎችን እየከወነ እንደሆነ ይታወቃል። ታዲያ ክልሉ ከሚያከናውናቸው ከዞን እስከ ወረዳ የሚታዩ ዘርፈ ብዙ ልማቶች ገሚሱ በተለያዩ ዓለም አቀፍ የእርዳታ ድርጅቶች ድጋፍ የሚከወኑ ሲሆኑ ይህም የውጮችን የማገዝና የመደገፍ ፍላጎት ያነሳሳው የሀገሪቱ የውጭ መልካም ዲፕሎማሲያዊ ግንኙነትና ሀገራችን በዜጎች መሰረታዊ ልማቶች ላይ እያደረገች ያለችው ስራና ፈጣን የመልማት ፍላጎት መሆኑም ይነገራል። በዚህም መሰረት በኢትዮጵያ የጃፓን አምባሳደር የተመራ ልዑክ ዓለም አቀፍ በጎ አድራጎት ድርጅት ዩኒሴፍ በኢትዮጵያ ተጠሪን ጨምሮ በኢትዮጵያ ሶማሌ ክልል ጎዴ ሲገቡ የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ ኃላፊ በአቶ አንዋር አሊ የተመራ ከክልልና ከዞን የመጣ ቡድን አቀባበል አድርጎላቸዋል። ልዑካኑ የመምጣታቸው ዓላማም በጎዴና በአካባቢዋ በእርዳታ ድርጅቶቹ በመታገዝ እየተከወኑ ያሉ ተቋማት እንደ ጤና፣ ትምህርትና ውሃ ስራዎችን ለመጎብኘት ሲሆን ከጉብኝታቸውም በኋላ በተከናወኑትና ባዩቸው ጉዳዮች በቀጣይ ስለሚደረገው እገዛና ስራ ተወያይተዋል። በዚህም ላይ የጃፓን መንግስት ከኢትዮጵያ ጋር ባለው መልካም ግንኙነት በኢትዮጵያ ሶማሌ ክልል በርካታ የልማት ስራዎችን መደገፉ ተገልጾ ድጋፉ ቀጣይነት እንደሚኖረውም ተገልጿል። በአጠቃላይ በኢትዮጵያ ሶማሌ ክልል የተደረጉት ድጋፎች በታሰበው መሰረት ለህብረተሰቡ ተጠቃሚነት ላይ ውሎ በማየታቸው ያላቸውን አድናቆት ገልጸዋል።
በጀረር ዞን ደጋሕመዶና በአፍዴር ዞን ቆሕሌ ወረዳ የተሰሩ የተለያዩ የልማት ስራዎች መጠናቀቃቸው ተገለጸ። በየወረዳዎቹ የተጠናቀቁት የልማት ስራዎች በተያዘው ዓመት በእቅድ ተይዘው የነበሩ መሆናቸውም ተገልጿል። ዘሪሁን አርማሱ ዝርዝር አለው።
በጀረር ዞን ስር የሚገኘው የደጋ አህመድ ወረዳ በ2010 እቅድ ከያዛቸው የተለያዩ የልማት ስራዎች መካከል የመንደር ማሰባሰብ ጥምር ልማት አንዱ ሲሆን፣ ወረዳው በአሁኑ ሰዓት ከተለያዩ ቀበሌዎችና ገጠራማ አካባቢ ይኖሩ የነበሩ አቅማቸው ዝቅተኛ የሆኑ አርብቶ አደሮችን በአንድ ቦታ አስፍሯል። በዚህ በደጋ አህመድ ወረዳ ጎል በርጓቆ ቀበሌ የሰፈሩ አባወራዎች ቁጥራቸው 25 ሲሆን መሰረታዊ የሚባሉ ቤት፣ እርሻ፣ እንስሳትና የቤት ዕቃ ከነሙሉ ሬሽን ተረክበዋል። ሰፋሪ አባወራዎችን በፊት ከሚኖሩበት ቦታ ወደዚህ መጥተው መስፈራቸው ያለውን ለውጥ ጠይቀናቸው እንደዚህ ነበር ያሉት።
Annana waxaan u mahad celinaynaa dowladda deegaanka Soomaalida iyo maamulkeeda iyo ciidamada qalabka sida, intaba waan u mahad celinhaynaa. Aniga waxaa hadda laigu wareejiyey cuntadii, biyihii, caafimaadkii, xoolihii, beerihii, inta waa la isugu kaya daray.
ዛሬ በዚህ ቦታ ላይ የተሰጠኝ ብዙ ነገሮች ናቸው። ቤት፣ እርሻ፣ ፍየልና ላሞች፣ ጤናው፣ የቤት ዕቃ ከነሙሉ ሬሽኑ ሰጥተውኛል። የክልላችን መንግስት ኑሯችንን አይቶ ስላደረገልንና እንደ አዲስ የተሟላ ኑሮ እንድንኖር ስላደረገን ነገር ሁሉ እናመሰግናለን።
በደጋ አህመደው ጎልበርዋቆ ቀበሌ የመንደር ሰፋሪዎችን የጀረር ዞንና የደጋ አህመደው ወረዳ ኃላፊዎች ተዘዋውረው የጎበኙ ሲሆን እኛም የጀረር ዞን ኃላፊን ስለ ጉብኝታቸው ዓላማና ስለተከናወነው ስራ ጠይቀናቸዋል።
Maxay ahayday degmada Dhagaxmadow qabalaha Golbarwaaqo oo ah qabale ay degmadu ka fulinayso maxay ahayday barnaamijkii babacada ama dibudejinta ee degmada Dhagaxmadow. Qorshe ahaan waxaa ka socda 65 dhismo ama 65 qoys oo la dejinayo.
ዛሬ ለጉብኝት የመጣ ነው በደጋ አመዶ ወረዳ ጎልበር ዋቆ ቀበሌ ላይ ወረዳው የተገበረውን የመንደር ማሰባሰብ ስራ ነው። ወረዳው በእቅዱ 65 አባወራዎችን በመንደር ለማሰባሰብ ያቀደና ግንባታ እየሰራ ነው። እንደ ድል እኛም በጎበኘን ወቅት 25 አባወራዎች ሲሰፍሩና የተገነቡት ቤቶች፣ እርሻዎች፣ የቤት ዕቃ፣ ሬሽን ሲከፋፈል አይተናል። አባወራዎቹም ደስተኛ ናቸው።
በሌላ በኩል በአፍዴር ዞን ቆህሌ ወረዳ በተያዘው ዓመት ለመተግበር በእቅድ ውስጥ የነበሩ የልማት ስራዎች ተጠናቀው በዞኑና በወረዳ ኃላፊዎቹ ተመርቀው ለአገልግሎት ክፍት መሆናቸውም ተነግሯል። የተጠቀሱት የልማት ስራዎችም 230 ኪዩቢክ ሜትር ውሃ መያዝ የሚችል የውሃ ማሰባሰቢያ ግድብ፣ የወረዳው አስተዳደር ግንባታ፣ የመሰብሰቢያ አዳራሽ እና ጤና ኬላዎች መሆናቸውም ተገልጿል። በቦታው ላይ ተገኝተው የልማት ስራዎቹን የመረቁት የአፍዴር ዞን ኃላፊ ሲሆኑ ስለተመረቁት ግንባታዎች ስራዎችም ማብራሪያ ሰጥተውናል።
Xidhankan waxaa ka mid yahay biyo-xidheennada waaweyn ee ay samaysay degmada Qooxle mashaariicda 2010-ka ee saaka xalkan ka soo jarnay, hoolka shirarka iyo xafiiska maamulka degmada iyo animal health postyada iyo human health postyada iyo biyo xidhankanba.
ይህ ዛሬ መርቀን የከፈትነው የውሃ ማሰባሰቢያ ግድብ የቆህሌ ወረዳ በዚህ ዓመት ካከናወናቸው ተመሳሳይ ስራዎች አንዱ ነው። በሌላ በኩል የወረዳው ጽሕፈት ቤት ግንባታና የመሰብሰቢያ አዳራሽ እንዲሁም የጤና ኬላዎች ይገኙበታል። በዚህ የግድብ ውሃ የአካባቢው ነዋሪ ለእርሻ፣ ለከብቶቻቸውና ለራሳቸው መገልገያነት መጠቀም ያስችላቸዋል።
በሁለቱ ዞንና ወረዳዎች የተከናወኑ ስራዎች የዚህ ዓመት እቅዶች የነበሩ ሲሆኑ የልማት ክንውኖቹ በየዘርፉ ላሉ ተጠቃሚ ህብረተሰብ የራሳቸው የሆነ ትልቅ ድርሻ እንዳላቸው ኃላፊዎቹ ጨምረው ተናግረዋል።
የፌዴራል ሕዝብ ግንኙነት ተቋማት ለመረጃ ተደራሽነት የተለየ አጽንኦት ሰጥተው መስራት እንዳለባቸው የመንግስት ኮሚኒኬሽን ጉዳዮች ገለጸ። ጽሕፈት ቤቱ መረጃን ተደራሽ ከማድረግ አንጻር በበጀት ዓመቱ የተከናወኑ ተግባራትን ለመገምገምና በቀጣይ ትኩረት በሚሹ ጉዳዮች ዙሪያ የምክክር መድረክም ተካሂዷል። ሚካያስ አህመድ።
የጽህፈት ቤቱ ኃላፊ ሚኒስትር አቶ አህመድ ሺዴ በዚህ ወቅት እንደገለጹት የፌዴራል ሕዝብ ግንኙነት ተቋማት ለህብረተሰቡ የመረጃ ተደራሽነትን ለማረጋገጥ በአጽንኦት መስራት ይኖርባቸዋል ብለዋል። የመረጃ ተደራሽነትን ማረጋገጥ ህብረተሰቡ በአገር ጉዳይ ላይ ዋነኛ ተዋናይ እንዲሆንና በአገር ግንባታ የበኩሉን አስተዋጽኦ እንዲያበረክት ከማስቻሉም በላይ ዲሞክራሲና መልካም አስተዳደር እንዲሰፍን ያደርጋልም ሲሉ ገልጸዋል። በወቅታዊ ሀገራዊ ጉዳዮች ዙሪያ ለሀገር ውስጥና ለውጭ ሚዲያዎች ተከታታይ መረጃ መስጠትና የመንግስትን አቋም የሚተነትኑ መግለጫዎችን ተደራሽ ማድረግ በበጀት ዓመቱ ትኩረት ተሰጥቶባቸው ከተከናወኑ ተግባራት መካከል ነበሩም ብለዋል።
በአሁኑ ወቅት በሁሉም የሀገራችን አካባቢዎች የተረጋጋ ሁኔታ እየተፈጠረ ይገኛል። እንዲህ አሁን የተፈጠረው ምቹ ሁኔታ በዘላቂነት መቀጠል የሚችለው የህዝብ ተሳትፎ ማሳደግ ሲቻል ነው። ለዚህ ደግሞ የሀገር ግንባታ ሂደት በመረጃ የበለጸገና በሁሉም መስኮች ንቁ ተሳትፎ ማድረግ የሚችል ምክንያታዊ አስተሳሰብ የጎለበተ ህብረተሰብ መፍጠር ይጠይቃል።
ህብረተሰቡን በሰላም ግንባታ ሂደት የበኩሉን ሚና እንዲወጣ መልእክት ቀርጾ ማስተላለፍ፣ ዓለም አቀፋዊና ሀገራዊ ሁነቶችን በማስተባበር ለጋራ መግባባትና ገጽታ ግንባታ ማዋል፣ የህዝብ አስተያየት ዳሰሳ ጥናት በማካሄድ ጥቅም ላይ ማዋልና የዘርፉን አመራርና ባለሙያ አቅም መገንባት ሌላው ትኩረት ተሰጥቶበት የተሰሩ ናቸውም ሲሉም ተናግረዋል። በአገሪቷ በአንዳንድ አካባቢዎች ያለመረጋጋትና የጸጥታ ችግሮች ተከስቶ በነበረበት ወቅት ግን በየደረጃው የሚገኙ የህዝብ ግንኙነት መዋቅሮች በተደራጀና ግንባር ቀደም በመሆን ወቅታዊ፣ ትክክለኛና ፈጣን መረጃ ከመስጠት አንጻር ሰፊ ውስንነቶች ነበሩባቸውም ብሏል። አሁን የተፈጠረው ምቹ ሁኔታ ዘላቂነት እንዲኖረውና ዋስትና ያለው ዲሞክራሲና የህግ የበላይነት የሰፈነበት ሀገር ለመገንባት በመረጃ የበለጸገና በሁሉም መስኮች ንቁ ተሳትፎ ማድረግ የሚችል ምክንያታዊና አስተሳሰቡ የጎለበተ ህብረተሰብ መፍጠር ይጠይቃልም ነው ያሉት። የህዝብ ግንኙነት ተቋማት በመረጃ የበለጸገ ህብረተሰብ መፍጠር ዋነኛ ተግባራቸው ማድረግ አለባቸውም ብለዋል።
በዚህ ክረምት ከ4 ቢሊዮን በላይ ችግኞች ለመትከል ቅድመ ዝግጅቶች እየተደረገ ነው ተባለ። የአካባቢ ደንና የአየር ንብረት ሚኒስቴር ይህንን ጉዳይ አስታውቆታል። ለዚህም 3000 ሄክታር መሬት ማዘጋጀቱም ታውቋል። ህይወት ካሳሁን ተጨማሪ አላት።
በዚህ ክረምት ከ4.3 ሚሊዮን በላይ ችግኞችን ለመትከል ዝግጅት እያደረገ መሆኑን የአካባቢ ደን የአየር ንብረት ለውጥ ሚኒስቴር አስታውቋል። በችግኝ ተከላ መርሃ ግብሩ ከ1 ሚሊዮን ሄክታር በላይ መሬት ለማልማት የታቀደ ሲሆን በአሁኑም እስከ 300 ሺህ ሄክታር በላይ መሬት መዘጋጀቱ ነው የተገለጸው። ለዚህ ፕሮግራም ከ1.8 ቢሊዮን በላይ ችግኞች መዘጋጀታቸውንም ሚኒስቴር መስሪያ ቤት የደን ልማት ጄኔራል ዳይሬክተሩ ገልጸዋል። አሁን ላይ ያለውን ሀገራዊ የደን ሽፋን ለማጥናት የሚያስችል ጥናት ለማካሄድ ዝግጅት እየተደረገ ሲሆን ጥናቱ ያለውን የደን ሽፋን ለማወቅ የሚያስችልና ለቀጣይ የልማት እቅድ ስራዎች ግብአት በመሆን የሚያገለግል መሆኑን ዳይሬክተሩ ገልጸዋል። የችግኝ ተከላው በዚህ ወር መጨረሻ እንደሚጀመር የተገለጸ ሲሆን ሀገሪቱ በሚቀጥሉት 2 ዓመታት ማብቂያ ላይ አጠቃላይ የደን ሽፋኗ ወደ 20% ከፍ ለማድረግ እቅድ ይዛ እየሰራች መሆኑን ነው የተገለጸው።
የጅቡቲ ወደብ ከሐምሌ ወር 2010 ዓ.ም ጀምሮ የ24 ሰዓት አገልግሎት ለመስጠት ማቀዱ ተነገረ። ኢትዮጵያ አብዛኛው ሸቀጧን የምታስገባው በጅቡቲ ወደብ በኩል መሆኑም ይታወቃል። ሚኪያስ አህመድ ተጨማሪ አለው።
በኢትዮጵያውያን አምራቾችና አስመጪዎች ጥያቄ መሰረት የጅቡቲ ወደብ አገልግሎቱን ወደ 24 ሰዓት ማሳደጉን ባለስልጣኑ አስታውቋል። ይህን ያለው የጅቡቲ ወደብና ነጻ ክልል ባለስልጣን ሲሆን አገልግሎቱን ለመስጠት ያቀደውን ሙሉ ሳምንት መሆኑን ገልጿል። አገልግሎቱንም ከፊታችን ሐምሌ ጀምሮ ተፈጻሚ ይሆናል በማለት አገልግሎቱ ተግባራዊ ሲሆን በወደቡ የሚገኙ ተርሚናል ኦፕሬተሩና ጉምሩኩ ክፍት እንደሚሆኑም ተገልጿል። ከዚህ ቀደም የወደቡ የጉምሩክ አገልግሎትና የዶክመንቴሽን ስራ በሳምንት ለ6 ቀናት በየዕለቱ ለ12 ሰዓታት ብቻ ሲሰራ የቆየ መሆኑ ተገልጿል። ይህ ውሳኔ የተሰማው ትላንት በአዲስ አበባ በተካሄደው የኢትዮጵያ ኢንቨስትመንት ኮሚሽን ባዘጋጀው ስብሰባ ላይ መሆኑም ታውቋል። ኢትዮጵያ በአብዛኛው ሸቀጧን የምታስገባው በጅቡቲ ወደብ በኩል መሆኑ ይታወቃል። ባለፈው ወር ታዲያ በጅቡቲ ጉብኝት ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የጅቡቲን ወደብ በጋራ በማልማት ኢትዮጵያ የንግድ ባለድርሻ በምትሆንበት ጉዳይ ላይ ከሀገሪቱ መንግስት ጋር መወያየታቸው ይታወሳል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ሶማሊ ቴሌቪዥን ESTV ከጅጅጋ ስቱዲዮ ወደ እናንተ የሚደርሰውን የዕለቱን ዜናዎቻችንን ነው። አሁን ወደ ውጭ ካገኘናቸው መረጃዎቻችን እንሸጋግራለን። ሳን ፍራንሲስኮ የመጀመሪያ ጥቁር ከንቲባ በጠባብ ድምፅ አሸነፈ። ይህቺ የሴት ከንቲባ በአሜሪካ ከሚገኙ 15 ትላልቅ ከተሞች መካከል ብቸኛዋ ሴት ከንቲባ መሆኗም ታውቋል። ህይወት ካሳሁን ተጨማሪ አላት።
President of the San Francisco Board of Supervisors and soon to be mayor of the city and county of San Francisco.
ለንደን ብሬድ በሳን ፍራንሲስኮ የመጀመሪያዋ ጥቁር ከንቲባ ሆነች። በዚህ ከተማ አፍሪካዊ አሜሪካውያን በቁጥራቸው በጣም አናሳ ናቸው። አያቷ በድህነት ያሳደጓት ለንደን ብሬድ ለከንቲባነት ለመብቃት በርካታ ውጣ ውረዶችን አልፋለች። ትልቅም ስኬት ነው ተብሎላታል። የ43 ዓመቷ ብሬድ በጠባብ የድምጽ ብልጫ በማለፏና ባገኘችው የምርጫ ውጤት ደስተኛ እንደሆነችም ገልጻለች። በአሜሪካ ከሚገኙ 15 ትላልቅ ከተሞች ብሬድ ብቸኛዋ ሴት ከንቲባም ለመሆን ችላለች። በሳን ፍራንሲስኮ ቤት አልባ ምንዱባኖች የበዙባት፣ ከደሃ ሀገራት ጎዳናዎች ጋር የሚተካከሉ በቆሻሻ የተሞሉ አውራ ጎዳናዎች የሚታዩባት፣ የቤት ዋጋ ውድነት የሰራተኛውን ክፍል በኑሮ ውድነት ፈትኖ የያዘባት ከተማ ነች። አዲሷ ተመራጭ ከንቲባ ከዚህ በፊት ከተማዋን ያስተዳድሩ የነበሩት ኢድሌ ከዚህ ዓለም በሞት ሲለዩ ተጠባባቂ በመሆን ለአጭር ጊዜም ሰርተዋል። ከዛ በኋላ ነው ለቦታው ራሳቸውን በእጩነት ያቀረቡት። ምርጫው ከተደረገ ሳምንት ያለፈው ሲሆን ውጤቱ የዘገየው ተወዳዳሪዎች ያገኙት ድምጽ ልዩነት ጠባብ በመሆኑ የከተማው የምርጫ ቦርድ በሺዎች የሚቆጠሩ የምርጫ ድምጾችን በድጋሚ ለመቁጠር በመገደዱ ነው። የከተማዋ የመጀመሪያ የተመሳሳይ ጾታ አፍቃሪ ከንቲባ የነበሩትና ለምርጫው የተወዳደሩት ማርኮ ሎግ ከለንደን ብሪድ ጋር አንገት ለአንገት ተያይዘው የተሸነፉበትን የምርጫ ውጤት ተቀብለውታል። ሳን ፍራንሲስኮን በ1978 ሴት ከንቲባ አስተዳድሯት የሚያውቁ ሲሆን እኚህ ሴት በአሁኑ ሰዓት የካሊፎርኒያ ሴናተር በመሆን እያገለገሉ ይገኛሉ። ቢቢሲ ዜናውን አስነበበን።
በ11 ዓመቱ በአነቃቂ ንግግሩ በሺዎች የሚቆጠሩ አድማጮችን፣ ተመልካቾችን ትኩረት ለመሳብ የበቃው ሕፃን አነጋጋሪ ሆኗል ይለናል ከወደ ውጭ ያገኘነው መረጃ። ሕፃኑ የተለያዩ መረጃዎችን የመሰብሰብና የመጠቀም ልምዱ ከፍተኛ እንደሆነም ተገልጿል። ዝርዝር ዘገባ አለን፣ በሚኪያስ አህመድ ይቀርባል።
የአነቃቂ ንግግር አዋቂ ለመሆን የህይወት ተሞክሮ ልምድ ትልቁን ድርሻ እንደሚወስድ ብዙዎች ይስማማሉ። የ11 ዓመቱ ህጻን ሀማድ ሳፊ ጠንከር ያሉ የስኬት የህይወት ተግዳሮቶችና ኃላፊነትን በተመለከተ በሚያቀርባቸው አነቃቂ ንግግሮቹ በሺዎች የሚቆጠሩ አድማጭ ተመልካቾቹን ትኩረት ስቧል ነው የተባለው። ህጻኑ በቀን ከ10 እስከ 12 ሰዓት የማንበብ ልምድ ያለው ሲሆን ለዚሁ ስራው ከበይነ መረብ የተለያዩ መረጃዎችን የመሰብሰብና የመጠቀም ልምዱ ከፍተኛ መሆኑም ታውቋል። ህጻን ሳፊ በተፈጥሮ ግርማ ሞገስን የተላበሰና በራስ መተማመኑ እንዲሁም ንግግሩን ሲያቀርብ የሚያደርጋቸው እንቅስቃሴዎች በማጥናትና ለዚህ መብቃቱ ነው የተገለጸው። አሁን ላይ የህፃን ሳፊ YouTube channel 160 ሺህ subscriber ያሉትና ቪዲዮዎቹም እስከ 1 ሚሊዮን ያህል ተመልካች ያላቸው መሆኑን ነው መረጃዎች የሚያመለክቱት። ከሳፊ እድሜ በእጥፍ ብልጫ ያለው አንድ ተማሪ የሳፊን ቪዲዮ በማየት ብቻ ራሱን ለማጥፋት የወሰነውን ውሳኔ ለመቀየር መብቃቱንም ራሱ ወጣቱ ለመገናኛ ብዙኃን በሰጠው መግለጫ ማረጋገጡን ነው የተነገረው። ህፃኑ በዚህ ልዩ ተሰጥኦ የህዝብን ትኩረት መሳቡና አድናቆት እየጎረፈለት ቢሆንም ይህ ተግባሩ የበለጠ ስራውን ለመስራት ያበረታታው መሆኑም ታውቋል። የአካባቢው ሰዎች ህፃኑን የተለየ ፍጥረት አድርገው እንደሚያዩት የተገለጸ ሲሆን የህፃኑ አባት የሆኑት አብዱል ረህማን ካህን በልጃቸው ልዩ ተሰጥኦ ክብር የሚሰማቸው መሆኑን ገልጸው ለሳፊ የተለየ መምህራን የሚያስፈልጉት መሆኑን ገልጸዋል። ህፃን ሳፊ ወደፊት የሀገሩ መሪ የመሆን ምኞት እንዳለውም ነው የተገለጸው።
ኢራን የኒውክለር ስምምነት የማይከበር ከሆነ ዩራኒየም ማበልጸግ እንደምትጀምር አስጠነቀቀች። አሜሪካ፣ ሩሲያ፣ ብሪታንያ፣ ቻይና እና ፈረንሳይ በፈረንጆቹ 2015 ከኢራን ጋር ኒውክሌር ስምምነት መግባታቸውም ይታወሳል። ህይወት ካሳሁን ዝርዝር አላት።
ኢራን ከሀያላን ሀገራት ጋር የገባችው የኒኩለር ስምምነት የማይከበር ከሆነ ዩራኒየም ማበልጸጓ እንደምትጀምር አስጠነቀቀች። ቴሄራን በፈረንጆች 2015 ከሀያላን ሀገራት ጋር የገባችው የኒኩለር ስምምነት የማይከበር ከሆነ በፎርዶና ናታንዚ የኒኩለር ማበልጸጊያ ማዕከሎቿ ዩራኒየምን ማበልጸግ እጀምራለሁ ብላለች። የኢራን አቶሚክ ኃይል ቃል አቀባይ ብሔራዊ ሐማልቫዲ እንዳሉት በኒኩለር ማበልጸጊያ ማዕከሎቹ አዲስ ስራ ሊጀምር እንደሚችል ተናግረዋል። እንደ ቃል አቀባዩ ገለጻ ዩራኒየም የማበልጸጉ ስራ የሀገሪቱ መንፈሳዊ መሪ አያቶላህ አሊ ሐሚንን ትዕዛዝ ተከትሎ የሚጀምር ነው ብለዋል። መንፈሳዊ መሪው ይጀመራል የተባለው ስራ ኢራን ከሀያላኑ ጋር የገባቸውን ስምምነት መርህ በጠበቀ መልኩ የሚከናወን እንዲሆን ትዕዛዝ መስጠታቸውን ተናግረዋል። ከዚህ ጋር ተያይዞም ናታኒዝ በተባለው የኒኩለር ማበልጸጊያ ማዕከል አዳዲስ የኒኩለር መሳሪያዎች እንደሚተከሉም ተናግረዋል። ቃል አቀባዩ እንደተናገሩት የማበልጸግ ስራው ይጀመር የሚል ትዕዛዝ ካስተላለፉ ቴህራን በድጋሚ ኒኩለር ማበልጸጓን ትቀጥላለች ነው ያሉት። የኢራን አቶሚክ ኃይል ኃላፊ አሊ አክባር ሳላህ በበኩላቸው በናታንዝ ኒኩለር ማበልጸጊያ ማዕከል ቁሳቁስ የማሟላት ስራ መጀመሩን ተናግረዋል። የአሁኑ የኢራን ማስጠንቀቂያ ከአሜሪካ ውጪ በስምምነት ውስጥ የቀሩት ሀገራት የገቡትን ስምምነት ጠብቀው እንዲቆዩ ለማድረግ ያለመ ነውም ተብሏል። አሜሪካ፣ ሩሲያ፣ ጀርመን፣ ብሪታንያ፣ ቻይናና ፈረንሳይ በፈረንጆች 2015 ከኢራን ጋር የኒኩለር ስምምነት መግባታቸውም ይታወሳል። ስምምነቱ ኢራን ኒኩለር ማበልጸጓ እንድታቆምና ኒኩለሩንም ለሰላማዊ አገልግሎት እንድታውለው የሚያደርግ ሲሆን በአንጻሩ ቴሄራን በአሜሪካ አጋሮቿ የተጣለባት ማዕቀብ የሚነሳላት ይሆናል። ለዚህ ደግሞ ሀገራቱ ኢራን በ10 ዓመት ውስጥ ሙሉ ለሙሉ ከኒኩለር ማበልጸጊያ እንድትወጣ ጊዜ ሰጥተዋታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግን ይህ አካሄድ ኢራን በድብቅ ኒኩለር ማበልጸጓ እንድትቀጥል እድል ይሰጣታል በሚል ሀገራቸውን ከስምምነቱ አንስተዋል። ሌሎች አምስት ሀገራት ግን አሁንም የተደረሰው ስምምነት እንዲከበር እየሰሩ መሆኑን ሲገልጹ ቆይተዋል። ኢራን በበኩሏ አሜሪካና አጋሮቿ በኒኩለር ማበልጸግ ሰበብ እስራኤልን ተጠቃሚ ለማድረግ እየሰሩ ነው ስትል ትኮንናለች። እንደ ቴህራን ገለጻ የእነ አሜሪካ ዓላማ ኢራንን ማዳከም፣ እስራኤልን በኒኩለር ጦር ማጠናከር ነው። ቴህራን እስራኤል ያለነ አሜሪካ ድጋፍ በጭራሽ ኒኩለር ልትታጠቅ እንደማትችልም ትገልጻለች። አልጀዚራ ዜናውን አስነበበን።
አሁን ደግሞ ወደ ስፖርት ካገኘናቸው መረጃዎች እንሸጋገራለን። በጉጉት ሲጠበቅ የነበረው 21ኛው የሩሲያ የዓለም ዋንጫ ዛሬ በተመልካች ብዛትና ዓለምን ባስደመመ የስታዲየም መክፈቻ ስነ ስርዓት እንደተጀመረም ይታወቃል። የ2018 የሩሲያ ዓለም ዋንጫ ዛሬ በምድብ አንድ ሩሲያ ከሳዑዲ አረቢያ በሚያደርጉት የመክፈቻ ጨዋታም እንደሚጀምር ወግደረስ ጤናው እንዲህ አድርጎ አሰናድቶታል።
To bring the nations of the world together. Once every 4 years, an event transcends creed and color, crosses borders and oceans.
32 ከተለያዩ ዓለም ሀገራት የተውጣጡ ቡድኖች በ11 የሩሲያ ከተሞች በተገነቡ 12 ስታዲየሞች 64 ጨዋታዎች 21ኛው የዓለም ዋንጫ 2018 በቭላዲሚር ፑቲን አገር ሩሲያ ዛሬ በምድብ አንድ አዘጋጁ አገር ከሳውዲ አረቢያ ጋር በሚያደርጉት ግጥሚያ ይጀምራል። ሁለቱ ቡድኖች በፊፋ የሀገራት የደረጃ ሰንጠረዥ ካላቸው ስፍራ አንጻር ከፍተኛ ግምት ባይሰጠውም ሰንደቅ ዓላማን ወክሎ የሚካሄድ ጨዋታ በመሆኑ ድምቀት ሊኖረው እንደሚችል ቅድመ ግምት ተሰጥቶታል። በሉዝኒኪ ስቴዲየም የሚካሄደው ይህ የዓለም ዋንጫ መክፈቻ መርሃ ግብር በሩሲያ በኩል በርከት ያሉ ተከላካዮች በመጎዳታቸው ምክንያት የ38 ዓመቱን ሰርጌ ላጋናሺቪችን በዚሁ መስመር ለማሰለፍ ተገዷል። የሳውዲ አረቢያው ዋና አሰልጣኝ አንቶኒዮ ፒዚ በፊት መስመር በወዳጅነት ጨዋታ እያፈራረቁ ሲጠቀሟቸው የነበሩትን አጥቂዎቻቸውን ከሞሐመድ አልሻላዌና ሞሃናድ አሲሪ ለየትኛው ተጫዋች የመጀመሪያውን እድል መስጠት እንዳለባቸው ውዝግብ ውስጥ ሆነው የመክፈቻ ጨዋታቸውን ያደርጋሉ። ታዋቂው የቢቢሲው ቅድመ ውጤት ገማቹ ላውሮስ ምንም እንኳን ሩሲያ ካላት ተጫዋቾች ስብስብ ጥሩ ባትሆንም ከሜዳ advantage አንጻር 2-0 ሳውዲ አረቢያን ድል ሊያደርጉ እንደሚችሉ ጠቁሟል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ክልላዊ፣ ሀገርና ዓለም አቀፋዊ ጉዳዮችን፣ ስፖርት መረጃዎችን አካተን ወደ እናንተ ስናደርስ የነበረው ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍ የነበረው የአማርኛ ዜና ሰዓታችን እዚህ ላይ ተጠናቋል። በድጋሚ እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን በዓሉ የሰላም፣ የብልጽግናና የደስታ እንዲሆንላችሁም ተመኝተናል። እስካሁን ከዜናዎቹ ጋር አብሬ የነበርኩት ዘላለም በሉ ነኝ። ከሌሎች የኢኤስቲቪ ፕሮግራሞች ጋር መልካም ቆይታ።